የዛሬው ፊልም ሰሞኑን ከሰራናቸው ፊልሞች በጣም የተለየ ፊልም ነው። ይህንን ፊልም ያላያችሁ እንዲሁም ደግሞ ይህንን ፊልም ለማየት የከፈታችሁ ሰዎች በጣም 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 ትክክለኛውን ውሳኔ ነው ያደረጋችሁት። ምክንያቱም ፊልሙ እንደሚመቻችሁ 100% 100% እርግጠኛ ነኝ። የፊልሙ ርዕስ Jungle Cruise ይባላል። በ2021 ነው የወጣው። ፊልሙ ጽድት ያለ ፊልም ነው። አሁን የትናንትናው የዋጨታ ታይም አሸናፊያችን ማን እንደሆነ በእድለኛ መውጫው ላይ እናውጣ። እስኪ ስንት comment አለን? ስንት comment፣ ስንት comment፣ comment, comment, comment፣ 100 comment አለን። እሺ፣ 11 ቁጥር ነበር አሸናፊ የሚያደርገው። እንግዲህ አንድ አሸናፊ ነው የምንፈልገው። አሸናፊያችን አረበኛ አረበኛ ነው። እንግዲህ እኔ ልለየው አልችልም። 11 ብሎ ግን comment አድርጓል። 83ኛው comment ነው። ስለዚህ የዚህ አረበኛ comment ባለቤት comment ላይ በመነጋገር ብሩን ተሸላሚ መሆን ትችላላችሁ። ዛሬም የዋጨታ ታይም ፕሮግራማችን እንደተጠበቀ ነው። መልካም ቆይታ።
ትዕይንቱ የሚጀምረው በአማዞን ስለሚገኘው የጨረቃ አምባ አፈ ታሪክን በማብራራት ነው። እነሱም ማንኛውንም በሽታ ሊፈውሱና ማንኛውንም አይነት እርግማን የሚሰብሩ ከአስማት ዛፍ የተገኙ ቅጠሎች ናቸው። በ16ኛው መቶ ዘመን አጋማሽ ላይ በአጊዘር የሚመራው የስፔን ወራሪ ዘማቾች ዛፉን ለማግኘትና የእምባውን ኃይል ለመያዝም ወደ አማዞን ደን ጉዞ ጀመሩ። ይሁን እንጂ ግን በተፈጥሮ ኃይል ተመተው ጉዞው ወደ ውድቀት እንዲጠናቀቅ ሆኗል። አፈታሪኮቹ እንደሚሉት ከሆነም አጊየር የዳነውም በአካባቢው መንደርተኞች እንደሆነም ይነገራል። የተደረገለት ደህንነት ቢኖርም ስግብግቡ አጊየር ግን በእነሱ ላይ ጥቃት ሰንዝሮ አለቃውን የተቀደሰውን የቀስት ራስ እንዲሰጠው አስገደደው። በኋላም ግን የጫካ እስረኛ ሆነው እንዲኖሩ ተፈረደባቸው። እንደ አውሮፓውያኑ አቆጣጠር በ1916 ማግሪጎር ለሮያል ማህበረሰብ ተመራማሪዎች የጨረቃ አምባ ተረት እንዳልሆነ እንዲሁም ደግሞ ለሕክምና አገልግሎት ሊውል እንደሚችልም ይገልጽላቸዋል። ስለዚህም በቅርቡ የተመለሰውንና ጥንታዊውን የቀስት ራስ ለማየት ይጠይቃቸዋል። ቡድኑ ግን ጊዜ ማባከን ብቻ ነው በማለት ጥያቄውን ውድቅ ያደርጉበታል። ማግሪጎር ቡድኑን ለማሳመን ሲሞክርም እህቱ ሊሊ አዳራሹን ትታ ወደ ማህደር ክፍል ሾልካ ትገባለች። በዚያ ክፍል ውስጥ የሚገኙትንም ሰዎች ማዘናጋት ትችላለች። እናም በመጨረሻም የጨረቃን እንባ ለማግኘት ቁልፍ የሆነውን የተቀደሰ የቀስት ራስ የያዘውን ሳጥን አገኘችው። በሌላ በኩል የቀስቱን ራስ እየፈለገ ያለው ልዑል ዮአኪም እንደተሰረቀ አወቀ። እናም ሊሊንም ስትሄድ ተመለከታት። እሱም ወዲያውኑ ሌሎቹ እንዲይዟት አዘዛቸው። እሷም ግን በመሰላል ላይ ለማምለጥ ትሞክርና ሁሉንም ሰው ጥላ ትሄዳለች። ይሁን እንጂ ግን ዮአኪም መሰላሉን ለመምታት ችሏል። ይህም ሊሊን በመሰላሉ ጠርዝ ላይ እንድትንጠላጠል አደረጋት። እንደ ዕድል ሆኖ ግን ማግሪጎር አይቷታልና አውቶቡሱን አስቁሞ እንድትወርድ ያደርጋታል። እናም ሁለቱም የቀስቱን ራስ ይዘው ለማምለጥ ቻሉ። በሌላ በኩል ተቆጣጣሪው በድንገት የዩአኪምን ማንነት ለሌሎች ያጋልጣል። እሱም ይሄ ያናድደውና በክፍል ውስጥ ያሉትን ሁሉንም መፋለም ይጀምራል። ሊሊና ማግሪጎር የጨረቃን እንባ ለማግኘት ወደ አማዞን ለመሄድ ራሳቸውን እያዘጋጁ ነው። ከዛም ትዕይንቱ ወደ ደቡብ አሜሪካ ይወስደንና ፍራንክ የተባለ ሻምበል የባለጸጎችን ቡድን በአማዞን ወንዝ አቋርጦ ላይኩላ በተባለችው በአሮጌው ጀልባው እየወሰዳቸው ያሳየናል። ተሳፋሪዎቹንም ለማዝናናት ብዙ አነስተኛ ማዝናኛዎችን አዘጋጅቷል። ነገር ግን ተንኮሉን በፈጸመ ቁጥር ስለሚፈሩ ለዛ ምንም ፍላጎት ያላቸው አይመስሉም። እንዲሁም በተጨማሪም ተሳፋሪዎችን ግራ የሚያጋቡ ብዙ ንግግሮችን ያደርጋል። በዚህም ምክንያት ከተሳፋሪዎቹ አንዱ ጀልባው በፍጥነት እንዲሄድ ለማድረግ ብዙ ገንዘብ ሊከፍለው ፈቃደኛ ሆኗል። ታሪኩን ስናሳጥረው ሊሊና ማግሪጎር ደቡብ አሜሪካ ደርሰው ለጉዞ ጀልባ የሚያቀርብላቸውን ወደብ አስተዳዳሪ ኒሎንን ያገኙታል። ፍራንክ ኒሎ ላይ ዕዳ ነበረበትና ዕዳውን እስኪከፍል ድረስም የፍራንክን የጀልባ ሞተር ለማጥፋት ወሰነ። ፍራንክም ግን በድብቅ ተከተለው። እናም ሞተሩን ለመመለስ ወደ ቢሮው ሾልኮ ይገባል። እስከዚያው ድረስም ማግሪጎር በቡና ቤት ውስጥ ሲዝናና፣ ሊሊ ደግሞ የኒሎ ቢሮ ደርሳ ፍራንክን አገኘችው። እሱም ግን ራሱን ኒሎ አርጎ ይወስዳል። ከዛም እሷም የጀልባ ቁልፉን እንዲያወጣ ትረዳውና ፍራንክም ደግሞ እንደምንም ወደ ዛፉ ጉዞ እንድትቀጥረው ሊያሳምናት ቻለ። ማግሪጎር ከእውነተኛው ኒሎ ጋር እስኪመጣ ድረስም ስምምነት ላይ ሊደርሱ ተቃርበው ነበር። ሊሊ በዚህ ምክንያትም በፍራንክ ላይ ያላትን እምነት አጣለች።
ልትሄድ ስትል ግን በድንገት አንድ የዱር ጃጓር ብቅ አለና በቡና ቤት ውስጥ ያሉትን ሰዎች ማስፈራራት ጀመረ። ከዛም ፍራንክ ከጃጓሩ ጋር ለመዋጋት ወሰነና ከቡና ቤት ውስጥ እስኪወጣ ድረስም አንድ ቁራጭ ስጋ ይሰጠዋል። ይህ ድርጊቱም ሊሊና ማግሪጎር ለጉዞ እንዲቀጥሩት በደንብ አሳምኗቸዋል። ፍራንክ ሞተሩን ካስመለሰ በኋላ ቅድም የረበሸችው ጃጓር ፕሮክሲማ ስትባል የፍራንክ ለማዳ እንስሳ መሆኗንም ይገልጻል። እንዲሁም ፕሮክሲማ ባር ላይ ትዕይንት እንድትሰራ ሆን ብሎ አዟት እንደሆነም እንመለከታለን። ፍራንክና ማግሪጎር ደግሞ ስለ ሻንጣዎቹ ሲከራከሩ ሊሊ በዩአሚን በተቀጠሩ ወፍ አዳኞች ትታገታለች። እንደ ዕድል ሆኖ ግን እሷ professional የሆነች ቁልፍ ከፋች ነችና ራሷን ከታገተችበት ነፃ ለማውጣት ቻለች። ከዛም ፍራንክ ሊረዳት ይመጣና የዩአኬም ቅጥረኞች ሲያሳድዷቸው ወደ ጀልባቸው መሮጥ ይጀምራሉ። በኋላም ከረዥምና አድካሚ ማሳደድ በኋላ ሊሊ፣ ፍራንክና ማግሪጎር በላኩላ እንደገና ተሰባሰቡና ወደ ጫካው የሚደረገውን ጉዞ አንድ ላይ ጀመሩ። ሆኖም ግን እነ ሊሊ ከቅጥረኞቹ እንዳመለጡ ስለተረዳ በሰርጓጅ መርከብ መርከባቸውን መደብደብ ይጀምራል። ይህም መርከባቸው ኃይሉን እንዲያጣና ፍራንክ በሰው ኃይል እንዲያንቀሳቅሰው አስገደደው። በተጨማሪም ቶርፒዶ ቢተኩሱባቸውም ፍራንክ ግን መርከቡን በአሮጌ ቤት ላይ አዘልሎ ማምለጥ እንዲችሉ ያደርጋቸዋል። በመቀጠልም ሰርጓጅ መርከቡ የኒሎን ጨምሮ የሌሎችንም ጀልባዎች ሲመታ እነሱ በመጨረሻም ከዩአኪም ጋር ለመሸሽ ቻሉ። በኋላም በመንገዳቸው ላይ ፍራንክ ምንም የማያስቁ ቀልዶችን በመናገር ወደ ሁለቱ ወንድምና እህቶች ለመቅረብ ይሞክራል። ሊሊም የተንቀሳቃሽ ምስል ካሜራ ለፍራንክ ታሳየዋለች። ከዛም ለማረፍ ይወስኑና ፍራንክ አዲስ የተጠበሰ ፒራንሃ ለራት ያቀርብላቸዋል። በዚያ ምሽት ላይም ሊሊና ማግሪጎር ፕሮክሲማ የፍራንክ የቤት እንስሳ መሆኗን አወቁ። ይህ እውነታም ሊሊን በጣም ያበሳጫትና እንደገና በሱ ላይ ያላትን አመኔታ ታጣለች። በሌላ በኩል ዮአኪምና ሰዎቹ አጌርና ሰዎቹ ወደ ታሰሩበት የምድር ውስጥ ዋሻ መሩ። ከዛም ዮአኪም የወንዙን ውሃ ያንጠባጥብበታል። ይህም አጌር እንዲነቃ ያደርገዋል። እሱም ግን በአሁኑ ጊዜ በሰውነቱ ውስጥ እባቦች አሉት። ጀርመናዊው እንባውን እንዲፈልግ ለመርዳትም ተስማምቷል። ምክንያቱም ደግሞ ጨረቃ እርግማንን ለማጥፋት ብቸኛው መንገድ ስለሆነ ነው። ከዛም በፈንጂ በመታገዝ ዮአኪም የቀሩትን ዘማቾች ለማንቃት ዋሻውን በውሃ ያጥለቀልቀዋል። በማግስቱም ሊሊ ቀደም ብሎ ለመረጠችው መንገድ ምስጋና ይግባውና ጠንከር ያለ ውሃ ያጋጠማቸውና ወደ ትልቅ ፏፏቴ ሊወድቁ በጣም ተቃርበው ነበር። እንደ ዕድል ሆኖ ግን ፍራንክ ጎበዝ የጀልባ ሹፌር ነውና ወደ ሌላ የደህንነት መንገድ ሊወስዳቸው ቻለ። ዛፎቹን በሚቆርጡበት ጊዜም ማግሪጎር ቆሻሻ ነገር በመሆኑ በቤተሰቡ እንደተካደ ለፍራንክ ገለጸለት። ሊሊ ግን ሁልጊዜም እሱን እንደምትደግፈው አክሎ ይነግረዋል። በሄደችበት ሁሉ ሊከተላት ፈቃደኛ የሆነውም ለዚህ እንደሆነ አስረዳው። በዚህ መሃል ሊሊ ወደ አንድ ክፍል ስትገባ ፍራንክ የመኪና አድናቂ መሆኑን ተመለከተች። እንዲሁም የአስማተኛውን ዛፍ ብዙ ካርታዎችን አገኘች። ሰዎቹ ወደ ጀልባው ሲመለሱም ሊሊ ወዲያውኑ ፍራንክን ወቀሰችው። እሱም ቢሆን ለራሱ የጨረቃን እንባ እንደሚፈልግ ነገረችው። ከዚያም እሱ ሁልጊዜ ስላልተሳካለት ያንን እቅድ ለረዥም ጊዜ እንደተወው ይነግራት ጀመር። ነገር ግን ከጥቂት ደቂቆች በኋላ በዳርት ተመተው ራሳቸውን ይስታሉ። በመቀጠልም በአካባቢው ሰዎች ተይዘው ወደ ተወላጆች ጎሳ መንደር ይወሰዳሉ። በቱፒ ቋንቋ የሚናገረው የጎሳው አለቃ የቀስቱ ራስ እንዲመለስላቸው ሊሊን ጠየቃት። ሊሊ ግን አጥብቃ ተቃውማቸው ለመስጠት ፈቃደኛ እንዳልሆነች ትናገራለች። በመቀጠልም ነፃ መውጣት ቻለችና ለማምለጥም ሞከረች። ይሁን እንጂ ሳም ትዕይንቱ በፍራንክ እንደተዘጋጀ ገለጸችላት። ሊሊ በቋሚ አታላይነቱ በጣም ተናደደች፣ በቡጢም መታችው። በኋላም ሊሊ በቀስቱ ራስ ላይ ያለውን ጽሑፍ ለመተርጎም የምትረዳትን ሳምን አነጋገረቻት። እሷም የዛፉን ትክክለኛ ቦታ አሳወቀቻትና ዛፉ በደም ጨረቃ ስር ብቻ እንደሚያብብም ገለጸችላት። ይህም ክስተት የሚከሰተው በ2 ቀናት ውስጥ እንደሆነም ትገልጽላታለች። በድንገት ግን አጌርና ሰዎቹ ከነአጸያፊ መልካቸው በጎሳው ላይ ዘመቱና ሰዎችን ማጥቃት ጀመሩ። ሊሊና ፍራንክ በገመድ ለማምለጥ ሞክረዋል፣ ነገር ግን አልተሳካላቸውም። እንዲሁም ከአስቸጋሪ ውጊያ በኋላም ዘማቾቹ የቀስቱን ራስ ማግኘት ችለዋል። ነገር ግን ፍራንክ በድጋሚ ነጥቆት ወደ ሊሊ ወረወረው። በአጋጣሚው ግን በአጌር ስለት ተወግቶ ውሃው ላይ ተዘረረ።
ሊሊም ታመልጥና ከወንዙ እንድትርቅ ይነገራታል። እርግማኑ ግን ከወንዙ ባሻገር እንዳይሄዱ ስለሚከለክላቸው ዘማቾቹ ወደ ኋላ መመለስ አለባቸው። ከዚያም ግን ንቦችን በመጠቀም ወደ ዮአኪም መልእክት ይልካሉ። በማግስቱ ሊሊ ፍራንክ በሕይወት እንዳለና ስለቱም ደረቱ ላይ እንደተወጋ እስካሁን ድረስ እንዳለ ስታውቅ በጣም ደነገጠች። ከዚያም ፍራንክ ትክክለኛ ስሙ ፍራንሲስኮ እንደሆነ፣ እድሜውም ወደ 400 ዓመት ገደማ እንደሆነ ይገልጽላቸዋል። ከዛም ሊሊ ስለቱን ከደረቱ ላይ ለማውጣት ትረዳዋለች። በመቀጠልም ፍራንክና ሊሊ ጉዟቸውን በራሳቸው ሲቀጥሉ ማግሪጎር ግን ጉዳት ስለደረሰበት ከሳም ጋር ለመቅረት ወሰነ። ፍራንክ ያለፈውን ታሪኩን ለሴትየዋ እያካፈላት ነው። እሱና አጊየር እንደ ወንድሞች አብሮ እንዳደጉ ይነግራታል። በአንድ ወቅትም የአጊየር ሴት ልጁ ታመመችበትና እሷን ከመፈወስ ፍራንክ እንደ cartographer በተመደበበት ቦታ ላይ የጨረቃ አምባ እንዳለ ተረዳ። ነገር ግን በጫካው ተፈጥሮ ተደብድበው አጊየር አብዛኛው ሰዎቹን አጥቷል። የቀሩት ሰዎችም ወደ ኋላ ለመመለስ ፈቃደኛ አልሆኑምና በኋላም የመንደሩ ነዋሪዎች አግኝተዋቸው የዛፉን ቅጠሎች ተጠቅመው ሁሉንም ይፈውሷቸዋል። ይሁን እንጂ አጊየር ግን ትዕግስት አጥቶ የጎሳውን አለቃ የቀስቱን ራስ እንዲሰጠው አስገደደው። አለቃውም ግን ሐሳቡን በመቃወም አሻፈረኝ አለ። በዚህም አጊየር ሰውየውን ገደለው። ከዚያም ፍራንክ ያለቃውን ሴት ልጅ የቀስቱን ራስ እንድትጠብቀው ረድቷታል። አለቃው ከመሞቱ በፊትም አጊየርና ሰዎቹ በጫካው እንዲታሰሩና መውጣት እንዳይችሉም ይረግማቸዋል። አጊየርም ፍራንክ ስለከዳው በጣም ጠልቶታል። ከዚያ ጊዜ ጀምሮ ፍራንክ አጊየርና ሰዎቹ ከወንዙ ርቆ በሚገኝ ዋሻ ውስጥ ለማስገባት ወጥመድ እስኪያዘጋጅ ድረስም እርስ በርሳቸው ይጣሉ ነበር። በዚያም ግን ለዘመናት ወጥመድ ውስጥ እንዲቆዩ አድርጓቸዋል። ከዚያ በኋላ ፍራንክ ከተማ ገንብቶ በአቅራቢያው ካሉ መንደርተኞች ጋር መቀራረብ ጀመረ። ከዛም በሰላም እንዲሞት የጨረቃን እንባ ሲፈልግ መቆየቱን ይነግራታል። የዛሬው የዋጨታ ታይም የ100 ብር አሸናፊ የሚያደርገው ቁጥር 5 ቁጥር ነው። ስለዚህም መጀመሪያ ላይ ቪዲዮን like በማድረግ በመቀጠልም 5 ቁጥርን comment ላይ በመጻፍ ነገ የ100 ብር ተወዳዳሪ መሆን ትችላላችሁ። በየቀኑም ፊልም ስንለቅ ማሳወቂያ እንዲመጣላችሁም subscribe ማድረጋችሁን አትዘንጉ። መልካም እድል። በባህር ሰርጓጅ መርከብ ውስጥ ንቦቹ ለልዑሉ ሊሊ ያለችበትን ቦታ ያሳውቁታል። እናም እሱም ወታደሮቹ መንገድ እንዲቀይሩ ወዲያውኑ ያዛቸዋል። ታሪኩ ሲያጥርም ሰርጓጅ መርከቡ አሉ የተባለበት ቦታ ደርሶ ሳምና ማግሪጎርን አገኘ። ከዛም ዮአኪም የሊሊን ወንድም ይዞት ይሄዳል። ማግሪጎርንም ሊሊ አሁን ወዳለችበት ቦታ እንዲመራቸው ያስገድዱታል። በሌላ በኩል ጀልባው በመጨረሻም የጨረቃ አምባ የሚገኝበት ቦታ በሆነው ላሉና ሮታ ደረሰ። ሊሊ የመዋኛ ፍራቻዋን ማሸነፍ አለባት። ምክንያቱም ፍራንክ ሰውነቱ በጣም ግዙፍ ስለሆነ ቻምበሩን የሚከፍትበትን ዱላ እንዲወስድ መርዳት አለባት። ከበርካታ ሙከራዎች በኋላ እስትንፋሷን ልታጣ ተቃርባ መክፈቻውን ማውረዱን ቻለችና የወንዙ ውሃ በድንገት መቀነስ ጀመረ። እንዳለመታደል ሆኖ ግን ዮአኪምና ማግሪጎር በውሃው ስር እየጠበቋቸው ነበር። ዮአኪም ወደ መተላለፊያው እንዲገቡና ሊሊ የቀስቱን ራስ እንድታስረክብ ያስገድዷቸዋል። በመጨረሻም ወደ ዛፉ ይደርሱና ልዑሉ የአስማት ዛፉን እንዲያነቃቁት ሊሊንና ፍራንክን ያዛቸዋል። እናም የቀስቱ ራስ ልብ እንደሆነና በመጨረሻም በውስጡ የተደበቀውን ቀይ ዕንቁ ያገኙታል። በደም ጨረቃ ስርም ሊሊ ዕንቁን ወደ የተሰበረ ልብ ተዋጊ ምስል ውስጥ ስታስገባው ዛፉ ማብቀል ይጀምራል። ከመካከላቸው አንዱ ብቻ አበባውን መቀበል ስላለበትም ሊሊ ሆን ብላ ፍራንክን ተኮሰችበት። ከዚያም እሷ በኋላ ወደ አበባው ትሄዳለች። የማይሞተው ፍራንክ ግን ወደ ጀልባው ተመልሶ የዩአኪምን ሰዎች ማስወገዱን ተያይዞታል። ሊሊ ደግሞ ዩአኪምን በማታለል ጊዜው ከማለፉ በፊት ብቻዋን ወደ አበባው አመራች። ከዛም አበባውን ትይዝና ለፍራንክ ትሰጠዋለች። በድንገት ግን ዘማቾቹ ትርምሱን ተቀላቅለው አጊየር ወዲያውኑ ዩአኪም ስለከዳው በእባብ እሱን ማጥቃት ይጀምራል። ፍራንክ የአበባ ጉንጉኑን ለማግሪጎር ካስረከበ በኋላ ከአጉየርና በጀልባው ላይ ካሉት ሰዎች ጋር መፋለም ጀመረ። ወንዙን ለመዝጋት ሆን ብሎ ጀልባውን ወደ ግድግዳው ይመራዋል። ዩአኪም ግን በድጋሚ መጣ። ነገር ግን በዚህ ጊዜ ማግሪጎር ፊቱን በቡጢ በመምታት በወደቀው ምሰሶ እንዲሞት አደረገው።
ጀልባውም ከግድግዳው ጋር ተጋጭቶ ውሃው እንዳይፈስ በመቆሙ ምክንያትም አጊየር፣ ሰዎቹና ፍራንክ እስከ መጨረሻው እንዲታሰሩ ሆኗል። ሊሊ የአበባውን ቅጠል ለፍራንክ ለመስጠት ወሰናለች። መጀመሪያ ላይ ሐሳቡ ምንም የሚሰራ አይመስልም ነበር። ነገር ግን ፕሮክሲማ በፍራንክ ዙሪያ ያለው ድንጋይ ሲፈርስ ስትመለከት በኃይል ታገሳለች። ፍራንክ ወደ ሕይወት ተመልሷል። ነገር ግን አሁን ለዘላለም መኖር አይችልም። ሊሊም ወዲያውኑ ወደ እሱ ትሮጥና የሚያበሳጨውን መርከበኛ አቀፈችው። ከዚያም ሶስቱ በሰላም ወደ ወደብ ደረሱና ወደ ለንደን ተመለሱ። በፊልሙ መጨረሻ ላይም ማግሪጎር ከሮያል ሶሳይቲ የቀረበለትን የአባልነት ግብዣ ውድቅ ሲያደርግ፣ ሊሊ ደግሞ ለረዥም ጊዜ ሲጠበቅ የነበረውን መኪና ለፍራንክ ገዛችለት። ፊልሙ እንደ ተመቻችሁ አልጠራጠርም። እንደዚህ አይነት ጽድት ጽድት ያሉ ፊልሞችን ለመመልከት እዚህ ጋር ካስቀመጥኩላችሁ ከሁለቱ ፊልሞች አንዳቸውን መርጣችሁ ተጋበዙልኝ። ይመቻችሁ።